ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ EV ኢትዮጵያ YouTube channel በሰላም መጣችሁ። እኔ ይስሐቅ ከድር ነኝ፣ የ EV ኢትዮጵያ founder ስሆን ዛሬ ስለ BYD Seagull ጠለቅ ባለ ሁኔታ የምናወራ ይሆናል። BYD Seagull ውስጣቸው ምን ምን አይነት color አላቸው፣ ውጫዊ ውስጥ የሆነ color ኦች ምን ምን አይነት አላቸው፣ technical performance ኣቸው ምን ያክል ነው የሚሉትን ነገሮች በግቢያችን ስላሉ Seagull ኦች አንድ በአንድ የምናሳያችሁ ሲሆን እንዲሁም ደግሞ በተጨማሪ E2 ንም Yuan Up ንም በዳሰሳ የምናካታቸው ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። ተከታተሉን። ይመቻችሁ። BYD Seagull compact የሚባል body type ሲኖራቸው ሁለት አይነት power train አላቸው። ሁለት አይነት የባትሪ capacity አላቸው። በ30 kilowatt hour በሆነ ባትሪ 301 ኪሎ ሜትር የሚሄድና በ38.8 kilowatt hour በሆነ ባትሪ 401 ኪሎ ሜትር range የሚሄዱ መኪኖች ናቸው ማለት ነው። እዚህ መኪኖቻችን የምታዩቸው ደግሞ በ401 ኪሎ ሜትር range የሚሄዱ BYD Seagull ኦች ናቸው ማለት ነው። Color ም ደግሞ በ cream color፣ በ ivory ው color እና እንዲሁም ደግሞ በ light blue በሆነ color አሉን እጃችን ላይ። Interior color ኣቸው ምን ይመስላል፣ ምን ምን አይነት functionality አላቸው የሚሉትን ነገሮች ጠለቅ ብለን ውስጡ እናሳያቸዋለን። Interior ኣቸውም በ blue color እና በ pink color፣ ውስጡ ivory፣ ውጩ ivory ሆኖ ውስጡ ደግሞ pink የሆነ color ኦች አሏቸው። ምን ይመስላል የሚሉትን ነገሮች እናሳያችሁ። እንደምትመለከቱት ይሄ ውጪው cream color or ivory color ሆኖ ውስጡ ደግሞ ጥቁር በ pink color ነው እና combination ኑ በጣም የሚያምር ነው። እዚህ ጋር ይሄንን ይዞ ጫፍ ድረስ እንደዚህ pink ነው። እዚህም ጋር እንደምታዩት pink ነው። የወንበሮቹ ጠርዝ ጠርዝ ያለው pink ነው። እንዲሁም በተጨማሪ መሪው ላይ እና እዚህ የበር ፓነሉ ላይም የሚታዩት pink color ኦች ናቸው ማለት ነው። ይሄ color ያው ለእህቶቻችን የተመረጠና የተፈለገ color ነው ማለት ነው። በምታዩት ውጪው ivory ሆኖ ውስጡ ላይ ግን ጥቁር በ pink color ነው ያላቸው። ይሄ አንደኛው የ color option ነው። ሌላ ደግሞ ውስጡ ጥቁር በ blue አለ። እሱንም ደግሞ እናሳያችኋለን። By the way ውጩ ላይ ሰማያዊም የሆነ መኪና፣ exterior ኡ ሰማያዊ የሆነው መኪና ውስጡ ላይ በጥቁር በሰማያዊ ነው። እንዲሁም ደግሞ እንደዚሁ በ ivory ው ደግሞ ሆኖ ውስጡ ነጭ በሰማያዊ አለ። እሱንም እናሳያችኋለን። Color ኡን ግን በምታዩት ልክ በጣም ቆንጆ color ነው። ለእህቶቻችን ይሄ ተመራጭ color ነው። እዚህ ጋር ያሉት ነገሮች ያው ተመሳሳይ ናቸው። ሁሉም መኪኖች ላይ አንድ አይነቶች ናቸው። የማርሹ ቦታ እዚህ ጋር ነው ያለው። እንዲሁም ደግሞ mode የምንቀያየርበት ይሄ እዚህ ጋር አለ። Auto hold ኡ እዚህ ጋር አለ። እዚህ ጋር የ AC ው አለ። እዚህ ጋር የ hazard ኡ አለ። እዚህ ጋር AC ውን on እና off የምናደርግበት አለ። በተጨማሪ እዚህ ጋር ደግሞ የግንባር መስታወቱን fog የምናጠፋበት አለ። እንዲሁም ደግሞ ይሄ ድምፅ የምንጨምርበት የምንቀንስበት ነው። እዚህ ጋር AC vent ኦች አሉ። በተጨማሪ ደግሞ እዚህ ጋር የ USB እና የ USB-C መሰኪያዎች አሉ ማለት ነው። እንዲሁም ደግሞ በመቀጠል እዚህ ጋር የ wireless charger ኡ አለ። እዚህ ጋር እቃ ማስቀመጫዎች አሉት። እዚህ ጋር ሁለት cup holder ኦች አሉት። በጣም በ BYD Seagull ከ E2 የወንበሩ የሹፌር side ወንበሮቹ እንደዚህ electrical የሚንቀሳቀሱ ናቸው። እዚህ ጋር wireless charger አላቸው። Which እንትኑ ላይ የለም፣ የ E2 ላይ የለም። እንዲሁም ደግሞ የፊተኞቹ ወንበሮች heater አላቸው። E2 ላይ ይሄ feature የለም። ስለዚህ ሶስት feature ኦች ከ E2 የሚበልጡ feature ኦች አሉት። አንደኛ የፊት ወንበሮቹ heater አላቸው። እዚህ ጋር ሁለተኛ wireless charger አላቸው። እንዲሁም ደግሞ በሶስተኝነት የሹፌር side ኡ ወንበር electrical እንደዚህ የሚንቀሳቀስ ነው፣ electrical ነው ማለት ነው። የ blue ደግሞ ምን እንደሚመስል ውስጡን እናሳያችኋለን። Blue ን ደግሞ እንደምትመለከቱት እዛ ጋር pink የነበረው color እዚህ ጋር blue ይሆናል ማለት ነው። Which ይሄ dashboard ኡ እዚህ ጋር ያለው ሙሉ blue ይሆናል። ወንበሩ ጥቁር በ blue ይሆናል። እዚህ ጋር ያሉት ነገሮች blue ይሆናሉ። Already blue ም ሲሆን በጣም የሚያምር color ነው ያለው። ሌላው feature ኦች ሁሉም feature ኦች ተመሳሳይ ናቸው። Charging port ኡ፣ charging እዚህ wireless ማድረጊያው፣ እዚህ ጋር ያሉት functionality ዎች color ብቻ ልዩነት ነው እንጂ ያለው ሌላው ያለው functionality በጣም አንድ አይነትና ተመሳሳይ ነው ማለት ነው። ውጩ እንደዚህ ivory ሆኖ ውስጡም ደግሞ በ blue አለ ማለት ነው። ውጩ ivory ነው፣ ውስጡ ደግሞ color ኡ blue ነው። እሱንም እናሳያችሁ። እንደምትመለከቱት ይሄ ውጭው ivory ሆኖ ውስጡ ግን blue color ነው ማለት ነው። ስለዚህ ውስጡ blue ሆኖ ውጭው ላይ ivory color ነው ያለው። Almost በብዛት ያሉት color ኦች እነዚህ color ኦች ናቸው። Interior color ኦቹ ውጭው ivory የሆነ interior ኡ እንደዚህ blue በጥቁር ነው ያለው ማለት ነው። ብዛት ያለው color ይሄ ነው የ BYD Seagull። በተጨማሪ ደግሞ እንደምትመለከቱት እዚህ ጋር E2 ዎች አሉን። E2 ሁለት አይነት E2 ዎች አሉ። BYD E2 Comfort እና Luxury በመባል ይታወቃሉ። Comfort ሲሆን ጎማው አሉሚኒየም ቸርኬ ሳይሆን ብረት ቸርኬ ነው። እንዲሁም ደግሞ ወንበሩ leather ሳይሆን comfort ኡ ሲሆን ጨርቅ ነው ማለት ነው። በተጨማሪ ደግሞ የፊት ለፊት መብራቱ LED ሳይሆን halogen ነው comfort ሲሆን፣ እዚህ ጋር የምትመለከቷቸው E2 ዎች እንዳለ luxury ዎች ናቸው። 2025 ሞዴሎች ናቸው። በምትመለከቱት ልክ ያሉ ናቸው ማለት ነው። Interior ኣቸው ምን ይመስላል የሚሉትን ነገሮች ደግሞ E2 ዎችን እናሳያችሁ። BYD E2 በምትመለከቱት ልክ ይመስላል ማለት ነው። ምንም color combination የለውም። ጨርቁም ሲሆን leather ኡም ሲሆን coloring ኡ አንድ አይነት ነው፣ ተመሳሳይ ነው። Leather ኡ ልክ color ኡ አንድ አይነት ሆኖ ቀይ ነጠብጣቦች ያሉት ነው ያለው ማለት ነው። በጣም ያምራል ዲዛይኑ። እንዲሁም እዚህ ጋር የቀይ ስፌቱም በጣም ነው የሚያምረው። መሪው ላይ ያለ፣ እዚህ door panel ኡ ላይ ያለ የሚያምር color combination ነው። እንዲሁም functionality ዎቹ የሲግል እዚህ ጋር ሲሆኑ የ E2 ደግሞ ያለው እዚህ ጋር ነው ማለት ነው። ማርሹም እዚህ ጋር ነው ያለው። እንዲሁም አንዳንድ functionality ዎቹ ያሉት እዚህ ጋር ነው የሚገኙት ማለት ነው። እዚህ ጋር cup holder አለው። እዚህ ከስር እቃ ማስቀመጫ አለው። በተጨማሪ እዚህ ጋር USB እና USB-C ማለት USB መሰኪያዎች እዚህ ጋር አሉት። በተለይ በተለይ ደግሞ እዚህ ጋር SD ካሜራ አለ። By the way E2 ዎች እዚህ ጋር ካሜራ አላቸው። የ dash ካሜራ አላቸው ማለት ነው። Dashboard ላይ ያሉትን ፊት ለፊት የሚከሰቱትን ሁኔታዎች መቅረጽ የሚችል ካሜራ አላቸው። እሱ እንዲቀርጽ ግን እዚህ ውስጥ አስገብተን SD card ስለሚፈልግ ከ32 GB በላይ SD card ማስገባት ይጠበቅብናል ማለት ነው። በምታዩት ልክ BYD E2 ውስጡ ይሄንን ይመስላል። ሶስት functionality ዎች አሉት ሲግል የሚበልጣቸው ከ E2። እዚህ ጋር የ E2 ወንበር ማስተካከያው እንደምታዩት manual ነው፣ electrical አይደለም። ይሄ wireless charger አይደለም። Wireless charger ያለው ሲግል ነው። እንዲሁም ደግሞ ሶስተኛው የፊት ወንበራቸው heater የላቸውም E2 ዎች። ሲግል ላይ ነው እነዚህ ሶስት feature ኦች ያሉት። ውስጡ እንደምታዩት ይሄን ይመስላል። E2 ያለው አማራጭ interior ላይ ጥቁር ብቻ ነው፣ ሌላ color የለውም። ሲግል ግን ሁለት color ኦች አሳይተናቸዋል። በ pink እና በ blue color ኦች ነው interior ኣቸው ላይ ያሉት። አሁን ደግሞ BYD Yuan Up ምን ይመስላል ውስጡ የሚለውን ነገር እናሳያችሁ። Yuan Up ን በምትመለከቱት ልክ ውስጡ ይሄንን ይመስላል። Almost majority ሁሉም color ኦች ማለት ይቻላል የ BYD Yuan Up ውስጡ ክሬም ነጭ color ነው፣ በምታዩት ልክ ነው ያለውና 2025 ላይ ያለውም ተመሳሳይ ነው color ኡ፣ 2024 ላይ ያለውም ተመሳሳይ ነው color ኣቸው። እንደምትመለከቱት full option ኦቹን ነው እያወራን ያለ ነው። ስለዚህ በምታዩት ልክ ነው ማለት ነው። እዚህ ጋር 2025ቱ ሲሆን ማርሽ ቦታው እዚህ ጋር ሳይሆን እዚህ ጋር ይሆናል። የማርሽ ቦታው ይሄ 2024ኛ 12ኛ ወር ነው። ማርሹ እዚህ ጋር ነው ያለው። የ2025ቱ ሲሆን እዚህ በ wiper ኡ ቦታ ማርሽ ነው የሚሆነው ማለት ነው። ዋና ልዩነታቸው የማርሽ ቦታው መቀየርና 2025 ላይ ሲሆን smart driving integrated የሆነና ካሜራ ይበዛዋል። ዋና ልዩነታቸው ያ ነው። እንዲሁም እዚህ 2024ቱ ላይ አንድ ያየሁት feature 25 ላይ የሌለ፣ ለምሳሌ 2024ቱ ላይ 17 ኢንች ነው ጎማው፣ 2025ቱ ላይ ሲሆን ግን 16 ኢንች ነው። በተጨማሪ ደግሞ የኤሌክትሪክ charge ማድረጊያው port lock ከተደረገ አሁን በምትመለከቱት ልክ ያን አሳያችኋለሁ። ያም 24 12ኛ ወር Yuan Up ነው። Full option ነው። Leading የሚባለው trim level ነው። እዚህ ጋር head up display ያለው ማለት ነው። ልክ አሁን ያኛውን አሳያችኋለሁ። Charging port ኡ መኪናው lock ነው። ለመክፈት ብሞክር አይከፍትም። 24ቱ ከሆነ ግን፣ 25ቱ ከሆነ ግን ይከፍታል። አሳያችሁ። እንደምትመለከቱት መኪናው ቆልፏል፣ ተቆልፏል። Charging port ኡን ለመክፈት ብፈልግ አይከፍትም። 25ኛው ላይ ያለው ግን full option በጠቅላላ ይሄ ሲከፈት ይከፍታል። እንዲሁም በተጨማሪ ጎማቸው በ17 ኢንች ነው። የ24ቱ full option ኑ በ17 ኢንች ነው። 25 ላይ ያሉት ግን 16 ኢንች ናቸው። እንዲሁም ይሄ እዚህ ጋር አሉሚኒየም በ mica cover ነው። 16ቱ ላይ 25ቱ ላይ ግን ያለው በ16 ኢንች ሆኖ አሉሚኒየም ብቻ ነው ጎማቸው። ስለዚህ ጠለቅ ያለ መረጃ እንደሰጠናችሁ አንጠራጠርም። BYD Seagull ውስጣቸው ምን አይነት color አለ የሚለውን፣ እንዲሁም E2 ምን ይመስላል የሚሉትን ነገሮች፣ እንዲሁም ደግሞ Yuan Up ዋና ልዩነታቸው ምን እንደሆነ ጠለቅ ያለ መረጃ እንደሰጠናችሁ አንጠራጠርም። ኤሌክትሪክ መኪና ሊገዙ ላሰቡ ሰዎች ይህን ቪዲዮ share አድርጉላቸው። ስለ ኤሌክትሪክ መኪና ማወቅ የምትፈልጉትን የትኛውንም አይነት ነገሮች እዚህ ጎተራ ፔፕሲ አጠገብ በሚገኘው ቅያስ ገብታችሁ ማግኘት ትችላላችሁ። እንዲሁም ከስር በምናስቀምጠው ስልክ ደውላችሁ የምትፈልጉትን ነገር ማወቅ ትችላላችሁ። ለሰጣችሁን ጊዜ ከልብ እያመሰገንን እንዲሰራላችሁ የምትፈልጉት content ኦች ካሉ contact comment ላይ አስቀምጡልን። ይመቻችሁ።